አራቱ የሩሲያ የሮቦት ጦረኞች ውሻም ሰውም የሚሆኑ ከሽጉጥ እስከ ሚሳኤል የመተኮስ አቅም አላቸው። ከዓመታት በፊት የእንግሊዝ የጦር ኃይል መስሪያ ቤት ባወጣው አንድ መግለጫ እንግሊዝ እስከ 2030 ድረስ ባለው ጊዜ የጦሯን 30% ሮቦቶች ይይዛሉ፣ በሮቦቶች ይተካሉ የሚል መግለጫ ሰጥታ ነበር። መጪው ዘመን በሮቦቶች የታገዘ ውጊያና ፍልሚያ አይቀሬነትም ጠቋሚ ነበር የወቅቱ መግለጫ። በተለያዩ ጊዜያትም የሮቦት ቴክኖሎጂዎች የደረሱበትን ደረጃ ሊያሳዩንና ሊያስደምሙንም ሀገራት በተመራማሪዎቻቸው ታግዘው በባዛሮቻቸው ላይ እንዲሁም በግዙፍ ወታደራዊ ብሎም የሲቪል ኤክስፖዎች ላይ ሲያሳዩን አስተውለናል። የሀገራችን የሶፍትዌር ባለሙያዎች ሳይቀር የተሳተፉባት ሰው የመሰለችውን ተናጋሪዋን የሶፊያን ዓለም አቀፍ ትኩረትም ታዝበናል። ሮቦቶች አሁን አሁን እየደረሱበት ያለው ከፍታና ብቃት ከሰው ልጆች አጋዥነት ወደ አስፈሪነትም እየተቃረቡ መጥተዋል። ወታደሮችን ተክተው ከመዋጋት አልፈው ወታደሮች እንኳን ሊወጡት የማይቻላቸውን ብቃት በመወጣት ለሰው ልጆች ሌላ ምዕራፍ እያሳዩ ይገኛሉ። ከሰሞኑ በሀገረ ሩሲያ የታየው ሚሳኤል ተኳሽ ውሻ መሳይ ሮቦት ለዚህ ጥሩ ማሳያ ነው። ለመሆኑ ሩሲያ አሁን ያሳየችው ሮቦት እንደምን ያለ ነው? በሰዎች መካከል ሚሳኤልን በአንቀልባው አዝሎ ሲሯሯጥ ላየ በአግራሞት እጁን በአፉ ላይ የማይጭን የለም። ኒንጃ የሚል ቅጽል ስም የተሰጠው M81 ወታደራዊ ሮቦት ታንኮችን አነፍንፎ የማውደም ብቃት ያለውና እጅግ በጣም ትኩረት የሳበ ነው። ይህንና ምርጥ አራት የሮቦት ወታደሮቿን አቅምና አይነት አብረን እንመልከት። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሩሲያ እያካሄደች ባለው የ2022 ዓለም አቀፍ የጦር መሳሪያ ኤክስፖ ላይ የተለያዩ ወታደራዊ ቁሳቁሶችን ይፋ አድርጋለች። እነዚህ ወታደራዊ ቁሳቁሶች ከቀላል መሳሪያዎች ወይም በወታደራዊ እንቅስቃሴ ወቅት ሊያገለግሉ የሚችሉ ልዩ ልዩ መገልገያዎች በተጨማሪ እጅን በአፍ የሚያስጭኑ ዝመናዎችንም አሳይታለች። በጦር አቅም ግንባታ ላይም የደረሰችበትን ደረጃ በሚገባም አስገምግማለች። ይህን መሰል የጦር መሳሪያዎች ኤክስፖ በሀገራት ዋና ዋና ፖለቲከኞች ዘንድ በጉጉት የሚጠበቅ ነው። ተቀናቃኝ ሀገራትም ምን አዲስ ነገር ጠላቶቻችን አገኙ ወይም ደረሱበት በማለትም አይናቸውን በሚገባ ገልጠውና አጉሊ መነጽራቸውን በደረታቸው አድርገው በጉጉት የሚያዩት ነው። ቢቻል የቴክኖሎጂ ሰዎቻቸውንም እጎናቸው አኑረው ኮፒ አድርግ እያሉ የሚገስጹበት። ታዲያ ሩሲያ በዚህ ዓመት ይፋ ካደረገቻቸው ወታደራዊ መገልገያዎች ውስጥ ኒንጃ የሚል ቅጽል ስም የተሰጠው M81 ወታደራዊ ሮቦት ውሻ የበርካቶችን ቀልብ መሳቡ ተነግሯል። ካላት የሮቦት አቅምም በቅድሚያ ኒንጃን እንይ። M81 ወታደራዊ ሮቦት ዓለም አቀፍ የጦር መሳሪያ ኤክስፖው ላይ ሲንቀሳቀስ፣ ሲሮጥ እንዲሁም ሲተኛና ሲገለባበጥ ታይቷል። የሮቦቱ ማሽን ኢንተሌክት በተባለ ኩባንያ አማካኝነት የተመረተ ሲሆን የጦር መሳሪያ የመሸከምና የመተኮስ አቅም ያለው መሆኑም በስፋት ተነግሯል። ሲያዩት የሚያስገርም ህላዌ የሌለው ተንቀሳቃሽ ነገርም ነው። M81 ወታደራዊ ሮቦት የተሰጡትን ኢላማዎች ማጥቃትና የቅኝት ስራዎችን ጨምሮ ሌሎች የደህንነት ስራዎችን በቀላሉ የሚከውን መሆኑንም የኩባንያው ቃል አቀባይ ተናግረዋል። በኤክስፖ ላይ M81 ወታደራዊ ሮቦት RPG 26 የተባለ የጸረ ታንክ ሮኬት ማስወንጨፊያ መሳሪያ ታጥቆ የታየ ሲሆን የሮኬት ማስወንጨፊያ መሳሪያው እስከ 3 ኪሎ ግራም የሚመዝን ነው። ሮቦት ውሻው ሙሉ በሙሉ በጥቁር ጨርቅ የተሸፈነ ሲሆን ለመመልከቻ የሚረዳው የ optical sensor ስፍራው ብቻ ክፍት የተተወ ነው። ሩሲያ በተለያዩ ጊዜ ከሮቦት ቴክኖሎጂ ጋር የተገናኘ የመከላከያ ኃይሏን ጥንካሬ አሳይታለች። የደረሰችበት የቴክኖሎጂ ደረጃም ከፍተኛ መሆኑን አስመስክራለች። ምንም እንኳን በዚህ የሮቦት ቴክኖሎጂ ረገድ እንደ ጃፓንና ደቡብ ኮሪያ ያሉ ሀገራት ከፍተኛው ደረጃ ላይ ደርሰዋል ተብሎ ቢገመትም የሩሲያ የሮቦት ቴክኖሎጂ አቅም ከፍተኛ ደረጃ ላይ ደርሷል።
ሌላኛው በሁለተኛነት የምንመለከተው ፌዶር የተባለውን ሮቦት ነው። በ2017 ላይ እንደ ሲኤንኤን ያሉ የአሜሪካን መገናኛ ብዙሃን ሳይቀሩ ያስተጋቡትና ያሰራጩት አንድ ቪዲዮ ነበር። ይህ ቪዲዮ የራሽያን ሽጉጥን ያለምንም መዛነፍ ሲተኩስና ኢላማውን ሲመታ ይታያል። መሳሪያን የታጠቀው ይህ ሮቦት አደገኛና ኢላማውን ፈጽሞ የማይስት ነው። ዲሜትሪ ሮግዚን በተባሉ የወቅቱ የሩሲያ ምክትል ጠቅላይ ሚኒስተር በትዊተር ገጻቸው ያጋሩት ይህን አስገራሚ ሮቦት በሚያሳየው ተንቀሳቃሽ ምስል ላይ እንደሚታየው ሮቦቱ ያለምንም መዛነፍ ኢላማዎቹን ሲመታ እንዲሁም ልዩ ልዩ የአካል ብቃቱን የሚያሳዩ እንደ ክብደት ማንሳት፣ በተጣበበ ቦታዎች ስር መሽሎክን የመሳሰሉትን ስራዎችም ሲሰራ ይታያል። በሩሲያ Foundation Advanced Research Project እንደተሰራ የተገለጸው ፊዶር የተባለው ይህ ሮቦት በጊዜው ይህን ሮቦት ወደ በለጠ ደረጃ ለማሳደግና የሚሰራውን ስራ ለማሳደግ ውድድሮችን ሁሉ አዘጋጅቶ ነበር። እንደ ዕቃዎችን መጠቀም፣ መኪናን ማሽከርከር የመሳሰሉትን የሰዎች መጎዳት ወይም ክፍተት ቢኖር እንኳን ተክቶ ለመስራት የሚያገለግሉ ሶፍትዌሮችም ዳብሮ ዛሬ ላይ ከፍተኛ ደረጃ ላይ እንደሚደርስም ይታመናል። ፊዶር የሩሲያ ሌላኛው ላቅ ያለው ወታደራዊ ስራም የሚሰራ ሮቦት ነው። ሶስተኛ ደረጃ ላይ የምንመለከተው በ RT World ገጽ ላይ የሚገኘው አሽከርካሪው ሮቦት ነው። በቅርብ ጊዜ የታየውና የሩሲያ ፕሬዝዳንት ቭላዲሚር ፑቲን ራሳቸው በቦታው ተገኝተው ስራውን የጎበኙት ሮቦት ለጦር ተልዕኮ የሚያገለግለው፣ ለቅኝትና ልዩ ልዩ ተልዕኮዎችን ተቀብሎ የሚተገብረው አሽከርካሪው ሮቦት ነው። ይህ ሮቦት ያለምንም ረዳት ተሽከርካሪውን አስነስቶ ወዳሻው ወይም ተልዕኮው ስፍራ የሚያቀና ሲሆን በተለያዩ አስቸጋሪ መልክዓ ምድሮች ውስጥ ተሽከርካሪውን ይዞ መጓዝና ልዩ ልዩ ወታደራዊ አገልግሎቶችን መስጠት የሚችል ነው። የሮቦት ቴክኖሎጂዎችን በጦር አቅማቸው ውስጥ በከፍተኛ ደረጃ ከሚጠቀሙ ሀገራት ውስጥ አንዷ የሆነችው ሩሲያ በየጊዜ የሮቦት ቴክኖሎጂዎቿን በማሳደግ ላይ ትገኛለች። ለአብነት የአሰሳ ወይም ቅኝት የሚያደርጉ ሮቦቶች እንዲሁም የተለያዩ የሎጂስቲክ አቅርቦቶችን የሚያሳልጡና የሚያቀርቡ ሮቦቶችም በጦር አቅሟ ውስጥ አሰልፋ አገልግሎት ላይ ታውላለች። በአራተኛ ደረጃ ላይ የምናገኘው ከወራት በፊት በጦር ልምምድ ላይ ሳለ ለእይታ የበቁት ሁለቱ ሮቦቶች ናቸው። ለሎጂስቲክና ለጦር ሜዳ ውሎ የሚያገለግሉ ናቸው። ከወራት በፊትም የታየው ክላሽንኮቭ ጠመንጃን ሳይቀር መታጠቅ የሚችለው ሮቦት እጅግ አስገራሚና የአሜሪካ ወታደራዊ ጠበብቶችንና ባለሙያዎችን ሳይቀር ያነጋገረ ነበር። ከማዕከላዊው ሞስኮ በስተደቡብ ምዕራብ 30 ማይል ርቀት ላይ በሚገኘው የሩሲያ አላቢኖ በተባለው ማሰልጠኛ ቦታ ላይ የሩሲያ ወታደሮች ከአዳዲስ ሮቦቶች ጋር እጅግ በቀዝቃዛ ወቅትና ጊዜ እንዴት ለጦርነት መጠቀም ይቻላል የሚለውን ለማሳየት ሙከራ አድርገዋል። እስከ 13 ዲግሪ ፋራናይት ዝቅተኛ በሆነ የሙቀት መጠን የሩሲያ ወታደሮች ሁለቱንም ስካውት ካሚካዜ እና ሎጂስቲክስ የተባሉትን የሮቦት አይነቶች ሞክረዋል። የሩሲያ የመንግስት ሚዲያ ኩባንያ ዝቬዝዳ የእነዚህን ሙከራዎች ቪዲዮ በጥር 23 2022 ቀን አውጥተው አሳይተውት ነበር። በቪዲዮ ውስጥ ሁለቱ ሮቦቶች ይታያሉ። የታንክ ቅርጽ ያለው አንድ አነስተኛ ስካውት ባለስድስት ጎማ የታጠቀ አንድ ትልቅ ሰራተኛ ፊት ለፊት ይገሰግሳል። ከትልቁ ተሽከርካሪ በስተጀርባ የተከታተለውን የሎጂስቲክ ሮቦት ይታያል። በወቅቱ የታዩትን የሮቦት አይነቶች በተለይ ምንነታቸውንና እንዴት ያገለግላሉ የሚለውን ማወቅ እንዳልቻሉና ስያሜም እንደሌላቸው የአሜሪካ የዘርፉ ጠበብቶች ለመናገር ተገደው ነበር። የሩሲያ ሁለቱም የጦር መከላከያ ሚኒስተር ቀደም ሲል ከተናገሯቸው መግለጫዎች ጋር የሚጣጣሙ ናቸው ብለው ተናግረው ነበር። በወቅቱ ራሳቸውን የቻሉ ሰው አልባ ስርዓቶችና ወታደራዊ ሮቦቶች መሆናቸው የተለየ ሲሆን እነዚህ ስሪቶች ጥቅማቸው ከፍተኛ የሆነ እጅግ አደገኛ በሆኑ የጦር ሜዳ ስራዎች ላይ ወታደሮችን ይተካሉ። በዚህም የሰዎችን ሕይወት ለማትረፍና ተልዕኮዎችን ይበልጥ ውጤታማ ለማድረግ ይረዳሉ ተብሎላቸዋል። ውድ ቤተሰቦቻችን፣ ዓለም በጦር መሳሪያው ቴክኖሎጂ ብትራቀቅም እኛ ግን ለምድራችን ሰላምን እንሻለን። የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ሁሉ ይስፈን።
ሰላም።